والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ባለፈው ሳምንት ሱረቱ ሸምስን ነበር ያየነው። ወደ መጨረሻው አካባቢ ላይ አቋርጠን ነበር። ሱረቱ ሸምስ ያው እንዳየነው ባለፈው 11 መሐላዎች አሏት፣ በውስጧ ይዛለች። ያ ሁሉ ተምሎ የተነገረው ነገር ዋናው የኛ መሰረት የሆነው ጉዳይ ነፍሳችን፣ ነፍስ የምትባለዋ እኛን እንደፈለገች የምትመራን፣ ካልተቆጣጠርናት፣ ضبط ካላረግናት፣ ልቅ ካረግናት ልትገደብ የማትችል የኛና የካፊሮች መለያ ነፍስ፣ ضبط ነፍስ እንደሆነች አይተናል። ካፊሮች ነፍሳቸውን እንደ ልቅ አድርገዋታል። እንደፈለጉ ደስታ እሷን ደስታ የሚሰጥ ነገር በሙሉ እሷን ደስ ይበላት ነው። ነፍሴ ራሓ ታግኝ ነው የሚፈልጉት ብቻ። እኛ ደግሞ ነፍሳችንን መቆጣጠር ያ እንደሆነ ባለፈው ሳምንት ያየነው ትምህርታችን ነው። እና አላህ Subhanahu Wa Ta'ala በዚች ነፍስ እችን ነፍስ ያዳናትና እችን ያጠራት ያሳደጋት ጥሩ ቦታ ላይ ያዋላት ቀድ አፍላሐ ብሎ አላህ Subhanahu Wa Ta'ala እንደነገረን ባለፈው ያየነው ነው። እንደዛም ደግሞ አይ አላደርግም ብሎ ደግሞ ነፍሱን ያጠላትና ዝም ብሎ የሸፋፈናትና ያ ደግሞ ኪሳራ ላይ እንደሚወድቅና እሷን አድበስብሶ ያለፈ መጨረሻ ማጨጃው ላይ አላህ Subhanahu Wa Ta'ala ጋር ሲቀርብ ኪሳራ ውስጥና ባዶ እጁን እንደሚመጣ አይተናል። እና ታዲያ አላህ Subhanahu Wa Ta'ala ሁሌ በነፍስ ሲምል በነፍስ ጉዳዮች ላይ በጣም ትኩረት ይሰጣል። ለምሳሌ ቁል አዑዙ ቢረቢን ናስ፣ መሊኪን ናስ፣ ኢላሂን ናስ ብዙ መጠበቂያዎችን ብዙ ካደረገ በኋላ አለዚ ዩወስዊሱ ፊ ሱዱሪ ናስ፣ የውስጥ ችግር ስለሆነ የውስጥ ችግርን በተመለከተ ላይ አላህ መጠበቂያውን አበዛው። ግን ቁል አዑዙ ቢረቢል ፈለቅን በአንድ ነው። ቁል አዑዙ ቢረቢል ፈለቅ በዚህ ብቻ በፈለቅ ጌታ እጠበቃለሁ፣ ሚን ሸሪ ማ ኸለቅ፣ ከፈጠረው ሁሉ ተንኮል። እንግዲህ እዚህ ላይ የተጠበቀው በአንድ ነው። እዛኛው ላይ ብዙ መጠበቂያዎች አደረገ። ለምን? የውስጥ ችግር በጣም ከባድ ነውና ነው። ስለዚህ አሁንም እዚህም ላይ የዛው አይነት ነው። በጣም 11 መሐላዎች የተማለበት ብቸኛ ሱራ ነው። እና መጨረሻም ከዛ በኋላ እንግዲህ ከማለልና ይሄን ከነገረን በኋላ የነዛ ሰዎች ይህንን ነፍሶቻቸውን ተከትለው ተንኮልን ብቻ ይዘው ምንም ነገር ቢደረግላቸው አልቀበል ብለው ያመጹ ህዝቦች የደረሰባቸውን አያይዞ ነገረን። እና ያቆምነው ባለፈው እዚህ ላይ ነበር። ከዘበት ተሙዱ ከሚለው ላይ ነበር ያቆምነው። ከዘበት ዋሸች፣ አስተባበለች። ማን? ተሙድ የተባሉ የአረብ ጎሳዎች በአሁኒቷ ሳዑዲ አረቢያ ውስጥ የሚኖሩ፣ ከተማዋም አሁን መዳኢን ሳሊሕ እያሉ ይጠሯታል። መዳኢን ሳሊሕ ወደ ተቡክ ዘመቻ ረሱል ሰለላሁ ዐለይሂ ወሰለም ከመዲና እየሄዱ ያለ መንገድ ላይ አግኝተዋት አይተውት ነበረ። እና ያ ከተማ አሁንም አለ። ለምልክት አላህ Subhanahu Wa Ta'ala አያ እንዲሆን አስቀምጧል። ስለዚህ ቁረይሾችም ይህን ነገር ያውቁ ስለነበረ ምሳሌ ሲያመጣላቸው እናንተ ራሳችሁን የማታድኑ ከሆነ፣ እምቢተኞች ከሆናችሁ የእምቢተኞች ውጤት እኮ የቱ ጋር እንደሚያደርስ በተሙድ ህዝቦች ማየት ትችላላችሁ ይላቸዋል። ይቺ ተሙድ የተባለችው የአረብ ህዝብ ነብዩዋ ሳሊሕ ይባል ነበር። የዚች ህዝብ ነብይ ሳሊሕ ይባል ነበር። አረብ ነቢያቶች ውስጥ አንዱ ከሚባሉት ናቸው። የአረብ ነቢያቶች አራት ናቸው የሚታወቁት። እነሱም ነቢያችን ሰለላሁ ዐለይሂ ወሰለም፣ እንደዚሁም ሳሊሕ፣ እንደዚሁም ሁድ፣ እንደገናም ሹዓይብ። እነዚህ አራቱ የአረብ ነቢያቶች ተብለው ይጠራሉ ማለት ነው። እነዚህ አራቶቹ ማለት ነው። ታዲያ እሳቸውም ከአረብ ነብይ ነበሩ ሳሌሕ ማለት ነው። አሁን እነዛ ህዝቦች ብዙ ማስረጃዎች መጥተውላቸዋል። ነቢዩላህ ሳሊሕን ሐታ የግድያ ሁሉ ሙከራ ሊያደርጉበት ሞክረዋል። ብዙ ነገር አድርገዋል። ብዙ ተንኮል ነው ያሳለፉ እና ነቢዩላህ ሳሌሕ ታግሰዋቸው ባሳለፉ ጊዜ ያው ታሪኩ ሰፊ ነው፣ ታሪኩ ልነግራቸው አይደለም። ግን በዛን ጊዜ ያቀረቡላቸው አንተ በቃ ዝም ለማስባል እስኪ አንተ እውነተኛ ነብይ ነኝ ካልክ ከዚህ ተራራ ውስጥ አንዲት ግመል አውጣ ብለው ብቻ እነሱ ታዕጂዝ ለማድረግ ከባድ በቃ ከባድ ነገር በመጠየቅ አርፎ እንዲቀመጥ እናደርገዋለን በሚል ይህን ጥያቄ ሲያነሱ ከምር ግን እናንተ ይህን ባደርግ እናንተ ከምር ትከተሉኛላችሁ፣ አምናችሁ ትቀበሉኛላችሁ ብለው በሚሏቸው ጊዜ አይ ይሄንማ ካረክ እንከተልሃለን። ከዛ የአላህ ነቢይ ዱዓ አደረጉ። አላህ Subhanahu Wa Ta'ala ረካዓተይን ሰግደው ዱዓቸውን አድርገው አላህን ለምነው እንደው ለህዝቤ እንዲመራላቸው ግን የዛ ውጤት አላህ Subhanahu Wa Ta'ala ዱዓቸውን ሰምቶ አመጣ፣ ሰጣቸው። ግመሊቱን መጣች። ወደ ለህዝቦቹ እንዳውም ብዙ ነገር ብዙ ተአምር የያዘች ናት። ትታለብላቸዋለች። ለሁሉም ህዝብ የሚበቃ መጠጥ አላት እና ያንን ወተቷም ትታለባለች። እንደገናም ለአንድ ሰው ለሁለት ሰው አይደለም ጠቅላላ ለህዝቡ የሚበቃ ያክል አላት። ግን አንድ ነገር ነው ሸርጥ የተደረገችባቸው። አንድ ቀን የእሷ መጠጥ ቀን ነው፣ አንድ ቀን ለእናንተ፣ አንድ ቀን ለእሷ፣ አንድ ቀን ለእናንተ። ያው ወንዙን ወይም እዛ ምንጩን አካባቢ ላይ ያለውን እንትን የሚጠቀሙት እችን ብቻ ነው። በቃ እችን መስፈርት አካብደው ያው መጀመሪያም በእምነቱ ላይ እንትን ስለሌላቸው ሰበብ ነበር የሚፈልጉትና አላህ Subhanahu Wa Ta'ala ያው ፈተናቸው። በዚህ ፈተናም ወደቁ። ጭራሽ መጨረሻ ላይ ቁዳር ኢብኑ ሳሊፍ የተባለው ሰው ሰዎች ጋር ሰዎችን ያነሳሳል። ቁዳር ኢብኑ ሳሊፍ አሽቀል ቀውም ተብሎ የተጠራው ጠማማ ከአሽቀል አኸሪን ያው ሐዲሱ እንከን ቢኖርበትም ያው ስለ እዛ ላይ ስለሱ የሚያወራው ምንድነው? አሽቀል አኸሪን ማን ነው ብለው ሰይድና ረሱል ሰለላሁ ዐለይሂ ወሰለም ሰይድና አሊን ይጠይቃሉ። ከዛ ሰይድና አሊ አላሁ ወረሱሉ አለም ሲሉ ረሱል ሰለላሁ ዐለይሂ ወሰለም አሽቀል አኸሪን ቁዳር ኢብኑ ሳሊፍ ነው። አለዚ ያው ቁዳር ኢብኑ ሳሊፍ ብለው በስሙ አልጠሩትም። ረሱል ሰለላሁ ዐለይሂ ወሰለም ያው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አለዚ ዐቀረ ናቀተ ሳሊሕ፣ የሳሊሕን ግመል ያረደው ሰውዬ ነቢዩላህ ሳሊሕ ዐለይሂ ሰላም። ይሄ ካለፉት ከቀደምቶቹ አሽቀል አወሊን ሶሪ አሽቀል አወሊን ከቀደምቶቹ ይሄ ነው ሸቂይ ብሎ ማለት አሽቀል ቀውም ወይም የጠመመ ሰው ብሎ ማለት ይሄ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውታል። ወአሽቀል አኸሪን ደግሞ ከመጪዎቹ ደግሞ ጠማማ ከመጨረሻዎቹ ማለት ከዚህ ከኡመተ ሙሐመድ ጠማማ ማን ነው? አለዚ የድሪቡ ራእሰክ ብለው ይሄን ጭንቅላትን የሚመታ ብለው ረሱል ሰለላሁ ዐለይሂ ወሰለም እጃቸውን እያመለከቱ ረሱል አልይን የሚገላቸው ሰው እንደሆነ ተናገሩ። ያም አብዱራህማን ኢብኑ ሙልጅም ይባላል። ለማንኛውም ይህ ሰው ሰዎችን ያነሳሳና ግመሊቷን ይገሏታል ማለት ነው። ይህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ምንም አላህ Subhanahu Wa Ta'ala ምላሽ ሲሰጥ በእነዚህ ሰዎች ምሳሌ አድርጎ ሰጥቷቸዋል። አንድ ጊዜ የመካ ሰዎች ይሄንን ሶፋ ተራራ ወርቅ አድርግልን እንድናምንልህ ከፈለክ ወርቅ አድርገው በቃ ወርቅ አድርግልን በቃ እናምንልሃለን አሉ። ከዛ አዎ ታምናላችሁ? አዎ። እሳቸውም አላህ Subhanahu Wa Ta'ala ሊጠይቁ ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም ያው አዛኝ ናቸው ለኡመቶቻቸው በጣም በጣም ያሳስባቸውና ያስጨንቃቸዋል። ከዛ በኋላ ይህን ጥያቄ በሚያቀርቡ ጊዜ ጅብሪል መጣ። ይሄን ተራራ ይሄን ሶፋ ተራራ ወርቅ እናደርግልሃለን ግን ያላመኑ እንደሆነስ የአላህ ኢቃብ ሌሎቹ ላይ እንደመጣባቸው ሊመጣባቸው ይሄን ነገር የምትቀበል ከሆነ ነው ማለት አላህ Subhanahu Wa Ta'ala ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ እንዳለው እንዳውም የነዚህን የሰሙድ ሰዎችን ምሳሌ አላህ Subhanahu Wa Ta'ala አመጣላቸው። ወማ መነዐና አን ኑርሲለ ቢልአያቲ ኢላ አን ከዘበ ቢሃ አልአወሉን። እኛ እኮ አላገደንም ያንን ነገር ማምጣት ወይም ተአምር ይህንን ወርቅ ማድረግ ምንም አይከብደንም። ግን ወማ መነዐና ኢላ አን ከዘበ ቢሃ አልአወሉን ከዛ ከነሱ በፊት ያሉትም እንደዚሁ አስተባብለው ነበር፣ መጥቶላቸው አላመኑም። ወአተይና ሰሙደ ናቀተ ሙብሲረተ እንደዚሁም ለሰሙድ ለተባሉት ህዝቦች እንደዚሁ እኮ ግመል አምጥተንላቸው ነበር። ከዛ እነሱስ አመኑ፣ ፈከዘቡ ቢሃ እነሱ ግን አላመኑም። ስላላመኑ መጨረሻስ ይሄው ይሄ አያት ላይ የደረሰው ደረሰባቸው። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ። ስለዚህ የዛን ሁኔታ የምትሸከም ከሆነ በሚባሉ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይህንን ለመቀበል በኡመቶቻቸው ላይ በላ እንዲመጣባቸው ይህን ፈተና መቋቋም አልችልም አሉ። ረሕማ ይሻለኛል አሉ። የአላህ ረሕማ ይሻለኛል ብለው በዳዕዋ ዓለምን በሙዕጂዛ በተአምር ሳይሆን ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ብዙ ተአምር አሳይተዋል። በእርግጥም ግን ይህንን ሁኔታ ሳያደርጉ ጥያቄያቸውን ሳያሟሉ በዳዕዋ ያው የተፈለገውን ከተአምራት በላይ ከሚታየው በላይ ረሱል ሰለላሁ ዐለይሂ ወሰለም የዓለምን ህዝብ በዳዕዋ ማሳመን ችለዋል ማለት ነው። ለእነዚህ ሰዎች ታዲያ ምሳሌ ይሄን ያደረጉላቸው በቅርብ ስለነበሩ ስለሚያውቁት ታሪኩንም ስለ ሰሙድ ህዝብ ስለሰሙም ከዘበ ሰሙዱ የሰሙድም ህዝብ እኮ አስተባበለች ቢጠግዋሃ ቢሰበቢ ጥግያኒሃ ማለት ነው። ባእቺ ሰበብያ ናት፣ ምክንያት ማለት ነው። በጥመታቸው ወይም ድንበር በማለፋቸው ምክንያት። ለምን ኃይለኞች ነበሩ፣ ሀብት ነበራቸው፣ ጉልበት ነበራቸው። ማየት ይቻላል። አሁን መዳኢን ሳሌሕን ብታዩ መዳኢን ሳሌሕ በጣም ትልቅ እንትን ቦርብረው ነው ቤት አድርገውት የሚኖሩ እስካሁን ድረስ አለ። ተራራውን ቦርብረው ቤት አድርገው የሚኖሩበት ማለት ነው። እንግዲህ ያ ሁሉ ሲሆን ድንበር አለፉ። በእርግጥ ከሌሎቹ በጣም ቀዝቃዛ የሚባሉ ናቸው። ከሌሎቹ አኳያ ከፊርዓውን ህዝቦች ወይም ሌሎችን ህዝቦች ጋር ሲወዳደሩ ያን ያህል ድንበር ያለፉ አይደሉም። ግን እዚህ ላይ ለምንድን ነው የነሱ የተፈለገው የተጠቀሰበት ምክንያት በቅርብ ስለሚያውቋቸው እንደ ምሳሌ እንዲሆንላቸው ነው እንጂ እንዳውም ኢማም ሼክ الاسلام ተይሚያ እንዳውም አቀሉሃ ጁርም እንዳውም ከሌሎቹ ከሉጥ ህዝቦች ወይም ከሌሎቹ ህዝቦች ወጣ ያለ ነገር ያደረጉት ነገር የለም። ያው እችን ግመል የተላከችላቸውን ነገር ማጥፋታቸውና በማስተባበላቸው በነቢያቸው ላይ ነው። ከዛ ተጨማሪ ያው ከሌሎቹ እንትን የሚለያቸው ለዚህ ህዝብ ቅርብ ስለነበሩ ለቁረይሽ ህዝቦች ቅርብ ስለነበሩ እንደ ምሳሌ መቅረብ ስለሚችሉ ነው አላህ Subhanahu Wa Ta'ala የጠቀሳቸው እዚህ ላይ። ኢዝ انبعث አሽቃሃ ያ ጠማማዋ ሰውዬ በተንቀሳቀሰ ጊዜ ብል ለማድረግ ይሄ ጠማማው የሆነ አሽቃ የሚለው ቃል ከነዛ ሁሉ የጠመመው የሆነው ከሁሉም የጠመመው የሆነው ሰው ተንቀሳቀሰ። ምን ሊያደርግ? ሊያጠፋችን ግመል። እቺን የአላህ Subhanahu Wa Ta'ala አያ ማስረጃ ነች። እቺ ምንም ነገር የጠየቀቻቸው ነገር የለም፣ ታዛዥ ናት። ሊገሏት እንኳን ሲመጡ ወደ እነሱ እየተጠጋች እየሄደች ነበር፣ ሊያልቧት የመጡ መስሏል። እንደዚህ አይነቷ ምስኪን ታዛዥ የሆነቻቸውን ከአላህ የተሰጠቻቸውን ግመል ምን አረጓት? ፈቃለ ለሁም ረሱል መጀመሪያ ምን ብሏቸዋል? መልእክተኛው ምን ብሏቸው ነበር? ፈቃለ ለሁም ረሱሉላህ የአላህ መልእክተኛ ብሏቸው ነበር። የአላህ መልእክተኛ ማን ናቸው? ሳሊህ ናቸው።
በሌላ ቦታ በስማቸው ተጠቅሰዋል። እዚህ ቦታ ላይ መቃሙ ያው የአላህን መልእክተኛ መዳፈርን ከባድነት ለመግለጽ ከመግለጽ አኳያ ስለሆነ አላሁ Subhanahu Wa Ta'ala የላካቸውን መልእክተኛ ረሱል አድርጎ የላካቸውን እነሱ ካልፈዋል፣ አልተቀበሉም። ምን ብለዋቸው ነበር እነሱ? ናቀተላህ አሉ፣ አደራ ግመሊቱን ብለዋቸው ነበር። ምንም እንዳትተናኮሏት፣ ምንም በሷ ላይ ምንም ነገር እንዳትፈጽሙባት፣ ወሱቅያሃ በመጠጧም እንዳትመጡባት፣ እሷንም እንዳትነኳት፣ እንዳትተናኮሏት፣ ወሱቅያሃ በመጠጧም በሷ በምትጠጣበትም ቀን ብሏቸው ነበር። ፈከዘቡ ከምንም አልቆጠሩም፣ አስተባበሉ። እንዳውም ሄዱና በዚህ በቁዳር ኢብኑ ሳሊፍ መሪነት ፈአቀሩሃ አረዷት። ያው አቅር የሚባለው እንደዚህ ቋንጃ ላይ መምታት መውጋት ነው። እና እሷን ሲወጓት ያው ሲወጋ ብዙ ጊዜ እዛ ላይ የሚወጉት እንዲንበረከክ ነው። የሆነ እዛ ላይ ሲወጋ የመንበርከክ እንትን ያሳያል። ከዛ በኋላ የሚፈልጉትን ያደርጋሉ ማለት ነው። ያው ዞሮ ዞሮ ገደሏት ማለት ነው። በዚህም አላህ Subhanahu Wa Ta'ala ተቆጣባቸው። ፈደምደመ ዐለይሂም ረቡሁም ከዛ አላህ Subhanahu Wa Ta'ala አጣበቃቸው ከምድር ጋር ማለት ነው። አጣበቃቸው። ፈደምደመ ዐለይሂም አላህ ደመደመባቸው፣ አጣበቃቸው ከምድር ጋር። በምን ሁለት ነው ጥፋቶች። አንዱ ረጅፋ ነው አሉ። ረጅፋ ማለት መሬት ተንቀጠቀጠች አንዱ። በሁለተኛው ደግሞ ድምጽና ረጅፋ ሁለቱ በአንድ ላይ ሆኖ መሬቷ ረጅፍ ታደርጋለች። እንደገና ከላይ ደግሞ ጩኸት ይመጣባቸዋል። ይህን ጩኸት መቋቋም የማይችሉት ጩኸት፣ ሊያጠፋቸው ሊቆጣጠሩት የማይችሉት ጩኸት ነው። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ግን ይህ ሁሉ ቢሰበቢ ዙኑቢሂም በወንጀላቸው ነው። አላህ Subhanahu Wa Ta'ala በወንጀላቸው ነው። ፈሰዋሃ እኩል ከመሬት ጋር እኩል አደረጋቸው። በቃ አንድ የሚታይ ከፍ ያለ ነገር የለም። ያው ቤቶቻቸው አሉ፣ ግን ከሰው አንድ የቆመ ሰው አታገኝም። ሁሉም እኩል በቃ እኩል አደረጋቸው ማለት ልክ ደመደማቸው መሬት ላይ ማለት ነው። ከዛስ ወላ የኻፉ ዑቅባሃ ወላ የኻፉ አላህ ወላ የኻፉ አይፈራም፣ ዑቅባሃ የዚህን ምላሽ አይፈራም፣ ወይም የሚመጣውን በኋላ የሚመጣውን ነገር ከዚህ ይሄን ተከትሎ ለሚመጣው ነገር ምንም አይፈራም አሉ። እዚህ ላይ ወላ የኻፉ ዑቅባሃ የተባለው ማን ነው? አላህ ራሱ ነው አሉ አንዳንድ ሙፈሲሮች። አንዳንዶቹ ደግሞ ያ ሰውዬ ነው ዑቅባዋን ወይም ሊከሰትበት የሚችሉውን ነገር ባለማወቁ ነው የሚል ተፍሲር አለ። እንደዚሁም ደግሞ ነብያቸው ይህ ነገር አልሙሂም ዋናው ተፍሲር እዚህ ላይ አላንዛዛባችሁም። ወላ የኻፉ ዑቅባሃ የአላህ Subhanahu Wa Ta'ala ሚዛን የሚደፋው እንትን አላህ Subhanahu Wa Ta'ala ነው። እሱም የማንንም የምንንም እርምጃ አይፈራም። ይሄ ደግሞ ለአላህ Subhanahu Wa Ta'ala ብቻ ነው። ሰውየውም ቢሆን ለሰውየው ብንወስደውም አያስኬድም። ምክንያቱም ይህ ሰውዬ በእርግጥ አለማወቁና እዚህ ነገር ይደርስብኛል ብሎ አለማለቱ ይህንን እንትን አለማጤኑ ለዚህ ያበቃው እሱ ሊሆን ይችላል። ለዚህም ወላ የኻፉን በሌላ አቀራር የተቀራበት ሁኔታ አለ። አልሙሂም እኔ ዛሬ ያለኝ ሰዓት 20 ደቂቃ ነው ስላልኳችሁ እዚህ ላይ ዋናው እንትን የዚህ ውጤታቸው ይሄን አደረሳቸው። ከዚህ በኋላም አላህ Subhanahu Wa Ta'ala ምንም ይመጣል ብሎ የሚፈራው ነገር የለም። እሱ ፈጣሪና ሁሉን ነገር አድራጊ ነው። ስለዚህ እሱ ላይ ማመጽ ምንም የትም እንደማያደርስ ገለጸላቸው ለመካ ሙሽሪኮች ማለት ነው። ይሄ እንግዲህ የሱረቱ አሸምስ ማጠናቀቂያ ሲሆን ዛሬ ደግሞ ኢንሻአላህ የምናየው ሱረቱል በለድ ነው። ሱረቱል በለድ ነው። ሱረቱል በለድ ይቺ ሱራ ያው 20 አንቀጾችን የያዘች ነች። የወረደችው በመካ ነው።